ያው በእርዳታ ነው ያለው፣ በየመስጊዱ በጓደኛም በምንም ያለውን ለዳያሊሲስ እና ሕክምና ደግሞ ወጪው ዳያሊሲሱ ብቻ አይደለም፣ ወጪው ለመድኃኒት ያለው ወጪ ራሱ በጣም ከፍተኛ ወጪ ነው ያለው እና ያው በጣም ከባድ እንትን ውጥረት ውስጥ ነው ያለነው እና ያው አላህ እንግዲህ መፍትሄውን እስከሚያመጣ።
ኩላሊት ማለት የባቄላ አይነት ቅርጽ ያለው ሆኖ ማሽን የማይሰራውን ስራ በሰውነታችን ውስጥ የሚያከናውን ትልቁ የሰውነታችን ክፍል ነው። በሰውነታችን ውስጥ የሆርሞን ምርት፣ የንጥረ ነገሮች ምርትና ምጣኔ፣ የሰው ፈሳሽን ምጣኔና ሌሎች በርካታ ተግባራትን በኩላሊት አማካኝነት የሚፈጸሙ ናቸው። በአጭሩ ኩላሊት የሰውነታችን ሚዛን ጠባቂ ነው። ኩላሊቶች ቆሻሻንና ፈሳሾችን የማስወገድ ኃላፊነት ያላቸው ሁለት አካላት ናቸው። በተጨማሪም የደም ግፊትን ለማስተካከል፣ ቀይ የደም ሴሎችን ለማምረት፣ አሲድ ለመቆጣጠርና ካልሲየም፣ ሶዲየም፣ ፖታሽየም እና ሌሎች ኤሌክትሮላይቶች ላይ ተጽዕኖ የሚያሳድሩ ሆርሞኖችንም ያመርታሉ። ይህ ማለት በሰውነት ውስጥ በጨውና በኤሌክትሮላይት ይዘት ላይ ቀጥተኛ ተጽዕኖ ይኖራቸዋል። ቀኝ ኩላሊት በጉበት ምክንያት ከግራው ትንሽ ዝቅ ያለ መሆኑን ልብ ማለት ይገባል። በኢትዮጵያ ከቅርብ ዓመታት ወዲህ የኩላሊት ታማሚ ቁጥር አሻቅቧል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ከያዝነው ሳምንት ጀምሮ የገቢ ማሰባሰቢያ መርሃ ግብር በጊዮን ሆቴል ዩኒቲ ፓርክ አካሂዷል። ድርጅቱ በህመሙ የተጠቁትን ህሙማን በገንዘብ ችግር ምክንያት በከፊል ገንዘብ በማገዝና ቅድመ መከላከል ስራ ላይ ከፍተኛ እንቅስቃሴ እያደረገ የሚገኝ ቢሆንም በአሁኑ ጊዜ የህሙማኖቹ መብዛት ለገንዘብ ችግር መዳረጉ ተገልጿል። ከዚህ ባለፈም ከ2 ዓመት በፊት በኮሮና ተህዋሲ ወረርሽኝ ሳቢያ ተቋርጦ የቆየው የኩላሊት ንቅለ ተከላ እንደሚጀመር ገልጸው የኩላሊት እጥበት በመላው የሀገሪቱ ክፍል ለማስጀመር ጥረት እየተደረገ መሆኑን የድርጅቱ ዋና ስራ አስኪያጅ አቶ ሰለሞን አሰፋ ገልጸዋል።
በ13 ክልሎች ከኢትዮጵያ መድኃኒትና ቁጥጥር ባለስልጣን ጋር በመተባበር ማሽኖች ተገዝተው 13 ቦታዎች ላይ ሊጀመር ነው። Almost በዚህ በቀሩት ወራቶች ውስጥ፣ በዚህ አመት ማለት ነው። በቀሩት ወራቶች ውስጥ እናስፋፋለን። ከደሴ ከምን ከምን የመጡ ሰዎች ሁላ ወደ ቦታቸው ይመለሳሉ። ድሬዳዋ የመጡ ወደ ቦታቸው ይመለሳሉ። ይሄ ትልቅ ዜና ነው። እንኳን ደስ አላችሁ።
ድርጅቱ ከጤና ሚኒስቴር ጋር በመተባበር በክልል ከተሞች የኩላሊት እጥበት ለመጀመር የቅድመ ዝግጅት ስራ እየተሰራ ይገኛል። የጤና ሳይንስ ትምህርት በሚሰጥባቸው 13 ቦታዎች ላይ የኩላሊት እጥበት ይጀመራልም ተብሏል። በቅርቡም ጳውሎስ ሆስፒታል ወደ ቀድሞ የዲያሊሲስ ስራው እንደሚመለስም ተገልጿል።
በቅርቡም ተቋርጦ የነበረው የኩላሊት ንቅለ ተከላ በጳውሎስ ሆስፒታል መልሶ እንዲጀምር እና አገልግሎቱን እንደተለመደው በነጻ እንዲሰጥ ሲገልጽ፣ ይህንን ዝግጅት ባዘጋጀው የኩላሊት ህመምተኞች በጎ አድራጎት ድርጅት ስር ያሉ ለሁሉም የኩላሊት ህመምተኞች ቤተሰቦቻቸውና ህዝባችን እፎይታ ዜና እንዲሆን በመተማመን ነው።
እንደ አቶ ሰለሞን ገለጻ ጥቂት የማይባሉ በጎ ፈቃደኛ ግለሰቦች ከህልፈታቸው በኋላ ኩላሊታቸውን ለመስጠት ቃል ቢገቡም በኢትዮጵያ ያለው የህግ ማዕቀፍ ቃላቸውን ተፈጻሚ እንዳይሆን እክል ፈጥሯል ሲሉ ገልጸዋል። ኩላሊትን ጨምሮ ልብና ሳምባ የመሳሰሉትን የሰው ልጅ የውስጥ አካላት ሰዎች ከህልፈታቸው በፊት ቃል ገብተው መስጠት እንዲችሉ የሚፈቅድ ህግ እንዲኖር ለማድረግ ረቂቁን ከሚመለከታቸው አካላት ጋር በመሆን ለሚኒስትሮች ምክር ቤት አስገብተው ውጤት እየተጠባበቁ እንደሚገኙም ነግረውናል።
እኛ ሀገር ኩላሊት የሚሰጠው በህጉ መሰረት ከቤተሰብ ነው። ስለዚህ ቤተሰብ የሌለው፣ መስጠት ያልቻለ፣ የማያገኝ ሰው ካለ እንዴት እናካተው ብለን ስናስብ እንደ ሌሎች ሀገር deceased donor የሚባል አለ። ከሞተ ሰው ይወሰዳል እና ሰው ወዶና ፈቅዶ በህይወት እያለ ይህን ነገር አደርጋለሁ፣ ኩላሊቴን እሰጣለሁ፣ ልክ እንደ አይን ባንክ cornea እንደሚሰጠው ቃል እንዲገባ ይደረግና በዛ መሰረት እንግዲህ የኩላሊት ባንክ እንዲቋቋም ከዚህ በፊት ዶክመንቶች ተዘጋጅተው ሁሉ ነገር አልቋል። የምንጠብቀው የህግ ማዕቀፍ ከዛሬ ነገ ይወጣል ተብሎ እየታሰበ ስለሆነ ያን የህግ ማዕቀፍ የተወካዮች ምክር ቤት እንዲያወጣልን በዚህ አጋጣሚ ጥሪ ለማቅረብ ነው። ስለዚህ እነዚህ ነገሮችን እንግዲህ በማድረግ የኩላሊት ህመምተኛው ላይ ትኩረት እናድርግ የሚለውና ጥር 26 ማንም ሰው አይቀርም ብለን እናስባለን። ለወገን ደራሽ ወገን ነው። ከራስ ቀንሶ ለራስ ማዋጣት ነው። ማን እንደሚታመም አይታወቅም። ማን እንደሚያዝ አይታወቅም። ትናንት ደህና የነበሩ ሰዎች በዚህ ህመም ሲሰቃዩ ታይቷል። ስለዚህ ሁሉም የራሱን ድግስ ነው ማለት ነው የጠራው። እኔ ልጥራ እንጂ የራሱን ድግስ ህዝቡ ነው መጥራት ያለበት። የራስ ድግስ ላይ ደግሞ አይቀርም። ራስሽ ደግሰሽ አትቀሪም እና እርግጠኛ ነኝ ይህን ዜና የሚሰማ በሙሉ 85 82 ላይ A እያደረገ ይልካል። At the same time ደግሞ ጥር 26 አይቀርም።
ስለዚህ እሱን ጥሪ ለማስተላለፍ ነው እንግዲህ ትናንት ጋዜጣዊ መግለጫ ያዘጋጀ።
የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በአሁኑ ጊዜ በዘውዲቱ ሆስፒታል ቅጥር ግቢ ውስጥ የተሰጠውን ህንጻ ለዲያሊሲስ ወይም ደግሞ ለኩላሊት እጥበት አመቺ በሆነ መንገድ የተለያዩ በጎ አድራጊ ፈቃደኛ ባለሙያዎችን፣ ግለሰቦችና ድርጅቶችን በማስተባበር ነጻ አገልግሎት እንዲሰጡ በማድረግ ብዙ ሚሊዮን ብር ሊወጣበት የሚችለውን ስራ በአነስተኛ ወጪ አድሶና አስፈላጊውን ግንባታ አካሂዶ ለዲያሊሲስ ሕክምና መስጫ ማድረጉም ይታወቃል። ከዚህ ጋር ተያይዞ የድርጅቱን አባል እንዲሁም በኩላሊት ህመም 4 ዓመታትን ያስቆጠረው አቶ አብዱረህማን መሐመድ እንዲህ ብሎናል።
የሚሰማኝ ያው የኩላሊት ህመም ተጋላጭ ከሆንኩበት ሰዓት ጀምሮ በኢኮኖሚ እና በማህበራዊ ኑሮ ያለው እንትን በጣም ከፍተኛ ተጽዕኖ እንዳደረገብኝ ነው። ስራ መስራታችን በኩላሊት ታማሚ ሆነሽ እና ኢኮኖሚው ደግሞ እዚያ ኢትዮጵያ ውስጥ ያው እንደሚታወቀው ሕክምናው ትልቅ ወጪ የሚያስወጣ በሽታ ነው እና በሳምንት 3 ጊዜ ነው dialysis የማደርገው። ለአንድ ጊዜ dialysis 2500 ነው የምከፍለው፣ በግል ነው። ኢትዮ ጠቢብ ሆስፒታል ነው የምታከመው እና ካለው የወጪ አኳያ ትልቅ እንትን ነው የደረሰብኝ።
የኩላሊት ተግባር የመፈጸም አቅም ከአንድ ደረጃ ወደ ሌላኛው ደረጃ እየወረደ ሲሄድ በስተመጨረሻ ሙሉ ለሙሉ መድከም ወደሚባለው አምስተኛ ደረጃ ላይ ይደርሳል። ያኔ ታዲያ ግለሰቡ በህይወት የመኖር ብቸኛው አማራጭ የማያቋርጥ በሳምንት 3 ቀን የኩላሊት እጥበት፣ በአመት ከ150 ሺህ እስከ 200 ሺህ ብር ወጪ የሚጠይቅ ወይም የኩላሊት ንቅለ ተከላ ማድረግ። ለዚህም ጉዳይ ኩላሊት ለጋሽና በመቶ ሺዎች የሚጠይቅ ገንዘብ ያስፈልጋል። በኢትዮጵያ የኩላሊት እጥበት የሚያስፈልጋቸው ከ400 ሺህ በላይ ዜጎች መኖራቸው የሚነገር ሲሆን የአዲስ አበባ ጤና ስፖርት ማህበር አባል የሆኑት አቶ አበባው በዚህ በሽታ የተጠቁ ሲሆን ለዚህ በሽታም አስፈላጊ የሆነውን ሁሉ ማድረግ አስፈላጊ ነው ብለዋል።
ለዘላቂ መፍትሄ የሚሆነው ንቅለ ተከላው፣ ያ ንቅለ ተከላው ጳውሎስ ሆስፒታል ጀምሮ የተወሰነ ሰው ያ ንቅለ ተከላውን እድል አግኝተዋል። ግን ምንድነው ያ ንቅለ ተከላ ከእህት ወንድሙ መውሰድ የማይፈልግ የማያገኝም ሰው አለ። በእርግጥ እንደ አይን ባንክ በፓርላማም ጸድቆ ሰው በህይወት እያለ ኩላሊቴን ለተጎዳ ለታማሚዎች ቢል በፓርላማ ከጸደቀ ምንም እንትን ቀላል ነው። ንቅለ ተከላው እስከተካሄደ ሰዓት ድረስ በአጭር ቀን ውስጥ ያን ነገር ማድረግ ይቻላል። ሁለተኛ ደግሞ ይሄ dialysis center ሕክምናውን ለማድረግ በግለሰብ ደረጃ የማይቻል፣ አሁን ቢጂአይ ባይረዳ፣ መድን ድርጅት ባይረዳ እና መንግስት የተወሰኑትን ባይረዳ አብዛኛው ህዝብ ወደ ጎዳና መውጣቱም አይቀርም።
የኩላሊት ህመም በአብዛኛው ሳይታወቅ የሚጎዳ ህመም ነው። ህመሙን በተለያዩ መንገዶች መከላከል የሚቻል ሲሆን ከእነዚህም ውስጥ አዘውትሮ ስፖርትን በመስራት፣ የስኳር ህመምን በመቆጣጠር ወይም በመከታተል፣ የደም ግፊትን በማስተካከል፣ ክብደትን በመቆጣጠር፣ በቂ ፈሳሽ በመውሰድ፣ ከሱሶች ነጻ በመሆን፣ በሐኪም ያልታዘዙ መድኃኒቶችን ባለመውሰድ፣ ህመም ከተሰማዎት የኩላሊት ምርመራ ማድረግ ዋነኞቹ ናቸው።